አንዳንዴ እኮ ችግር አለባቸው።
እንግዲህ የአማራና የትግራይን ፍቅር እንግዲህ ማን ጀምሮታል? ሐውና ትንሽ ወንድማችን በሩን ከፍቷል። ሄዱ ግቡበት።
እና እንዴ መርቀን ሰጥተን እኔ ላልገባ ነው እንዴ?
ፍቅር ያሸንፋል።
እገባለሁ፣ ቀላል እገባለሁ።
ቀላል ግቢ።
TDF እና ፋኖ እንኳን እየተጋቡ እግዚአብሔር ባለፈው share ተደርጎ አይቼ።
ማን ያለው? እኔ እሱን አላየሁም።
የሆነች TDF ናት መሰለኝ። አዳ እንዶ ነች፣ TDF ነች። እና ከዛ ከሆነ
የቲክቶክ TDF ነች ወይስ ትክክለኛው TDF?
ትክክለኛዋ ምን ያዝ እንጂ የአዲስ አበባ ፎቶ ነው። እንዲያው አዲስ አበባ ተጋብተው ምን የመሰለ ሰርግ ብታይ።
የምር ፋኖና TDF ተጋብተው?
አዎ፣ ቆይ ቆይ መሸረገውልኝ ነበር ራሱ፣ እልክልሻለሁ ሳገኘው።
እንዴት ለእንዴት ለን አልተላከልኝ?
እኔ እንጃ ምን አውቄ።
ወይ ጉድ! እኔ አላምንም።
እልክልሻለሁ ቆይ ሳየው።
ይሄንን ያላምንም። ወይ እሱ እኔ ፋኖ ነኝ ብሎ ልክ ራሱን ይጠራል፣ እሷም TDF ነኝ ብላ ልክ እኛ እንደምንለው እያለች ይሆናል እንጂ ትክክለኛ መሬት ላይ ወርዶ የተዋጉ TDF እና ፋኖ ሊጋቡ አይችሉም።
እርግጠኛ ነሽ?
100%።
እሺ።
ሰምታችኋል፣ እዚህ ያላችሁ ሰዎች።
የቲክቶክ ሰው አይደለችም፣ ግን እንደዛ አድርገው share አድርገውት ነበር። እልክልሻለሁ ፈልጌ። ችግር የለብኝም ቢጋቡም። እንዴ ሰው እኮ ራሱ ነው የሚወስኑ። እነሱ ከወሰኑት እኔ ምን አገባኝ? ማሬ መርካት እንደነ ዴዚ እና አሌክስ ሂጄ ተንከባክቤ በልቼ ጠጥቼ ከነሱ ጋር ፈታ ብዬ ነው የምመለሰው።
ኧረ በስመ አብ፣ ሰው ሄዷል በኛ፣ ሰው ሄዷል በኛ።
እና
እኔ ብቻ ነኝ stuck አድርጌ ቆምኩት የቀረሁት።
እና ልላክልሽ ለዛ ላኪው እስኪ ላኪልኝማ፣ እንደ አዲስ ላኩልኝ እኔን ካገኛችሁት።
እስኪ ላኩልኝ፣ እኔ አላየሁትም።
ነበርና እንትን ላይ ነው፣ ፌስቡክ ላይ ነው ራሱ። እስኪ ቆይ እንትን አመጣዋለሁ። ከዛ ላይ የልጅቷ ፎቶ ላይ እንደዚህ ተጋብቶም አልተጋብተው እሷ ላይ TDF አድርገው።
አይ ጨዋታ ነው የሚሆነው። እባክሽ ማን ሲዋጉ አያቸው?
Share አደረጉት።
ማን ሲዋጉ አያቸው?
ዋ እሱማ ምን አውቄያለሽ ማሬ፣ መቼ አየሁ? ባይኔ አላየሁ።
አሁን እኔ አልተዋጋውም፣ ግን ሎዛ TDF ብዬ ራሴን እንደ TDF ሹሜ አለው። ፋኖ ብሎ ራሳቸውን የሾሙ መዓት አሉ። እነሱ ተጋብቶ ሊሆን ይችላል።
ሊሆንም ይችላል። አዎ።
እንጂ በትክክለኛው መሬት ላይ ወርዶ የተዋጋ ፋኖና TDF ቤት ቤት በኩል ተገናኝቶ ነው የሚጋቡት።
እኔ ምን አውቄያለሽ ማሬ። ግን እኮ ሁሉም ያው ነው። አንድ ትግራዊና አንዲት አማራ ወይም ደግሞ አንድ ወንድ አማራ እና ሴት ትግራዊት ከተጋቡ እኮ ያው ነው። መዋጋት አይጠበቅባቸውም። በዛም ሆነ በዛም ሁለቱም እየተጋቡ ነው።
ያ እሱማ የተጋቡ ነው እኮ፣ ያው ዘመን ያመጣው ነገር ነው እንደዚህ ያደረገን እንጂ ቢሆንም ግን ያው አሁን ያልሽኝ ግን ለእኔ በጣም ደነቀኝ።
አድርገው ልጅ እዛ አድርገው እልክልሻለሁ ካገኘሁት።
Okay።
አይታወቅም። እዛ ጫካ ተገናኝተው ቢሆንስ?
እዛ ጫካ የህንድ ፊልም ሊሰሩ ነው እንደሄዱት።
እዛ ጫካ ተገናኝተው ቢሆንስ አለኝ፣ አሳቀኝ።
የህንድ ፊልም እየሰሩ ጫካ ለጫካ አየሁሽ አየሁሽ እያሉ የተሯሯጡ ነው እንደነበሩት።
አረ እየተጋባ ነው መሬት ላይም እያሉ ነው እዚህ።
እስኪ በሱ እንኳን ሰላም ካገኘ። ለአመታት ለዘመናት ተጋብቶ የኖረ ህዝብ ነው እኮ፣ ምንም በግድ ተለያይ ልንለው አልችልም። የፈለገ ነገር
አይሆንም አይሆንም እንጂ
ልንለው አልችልም።
ብትለው እንኳ አይሆንም እኮ ለዚህ።
አይቻልም። Even ድንበር ከልለሽ ብትገነጠይ ራሱ መጋባታቸው ማይቀር ነው። በሆነ መንገድ ይገናኛሉ።
እንዴ ይኸው ከኤርትራ እንኳን ደንበር ለይተው ተገንጥለው ሄደው እንኳን እየተጋባን አይደለ እንዴ? እየተጋባ አይደለ ሁሉም ሰው። ስለዚህ ሊዋጉ ሄደው ፍቅር አሸንፈው ፍቅር ተመለሱ አለ።
አይ እነዚህ ትክክለኛው ላይ አልነበሩም። ሊያልቅ አካባቢ ሆ ብለው የገቡ መሆን አለባቸው። ዳር ዳር ላይ እንዲህ ዞር ዞር ብለው የመጡ፣ ዋናው ላይ መግባት ነበር ብለው የተመለሱ ይሆናሉ። ከጫፍ ከጫፍ።
ፍቅር መንገድ ላይ ፍቅር ሲያገኛቸዋ።
እሱ ቁሞ wow እንዴት ነው የምታምረው፣ እሱ ጉኝ ሲያምር ምናምን ብሎ በቃ።
ልነት ጥንብ ነው ይላል አንድ ወንድማችን። እውነት ነው። እንዴት ፍቅር አይን የለውም። እውነት ነው። ፍቅር አይን የለውም። እዋ ሸዊት ከንፈርካ ኣመና ገጅፎ። ኣንቱም ሰባት ካሜራ እዩ ከንፈረይ ኖርማል ንእሽለ እያ። ለዚ ከንፈረይ ገጅፍ ድዩ?
አይ አንዳንድ ሰው እኮ ሲያረግዝ ሁሉ ነገሩ እየሰፋ ነው የሚመጣው። ይሄን መረዳት መቻል ሴት ስትሆኑ ብቻ ነው የምትረዱት።
እሱማ ልክ ነሽ።
ከንፈሯ ቢተልቅ፣ ፊቷ፣ አይኗ፣ ሁሉ ነገሯ size ዋ ቢጨምር የእርግዝና ነው እኮ፣ ገባችሁ? የኔ አሁን ከንፈሬ ነው ያት ምን እንደምታክል፣ ባረግዝ ከንፈሬ ትልቅ ነው የሚሆነው። ብጥብጥ ነው የምለው።
ኧረ እዚህ ነው፣ ኧረ እዚህ ጋር ነው ትልቅ የሚመስለው እንጂ በአካል ትንሽ ነው።
By the way ሸዊት እንደዚህ በቲቪ እንደዚህ ከምታዩት በአካል ነች ቆንጆ። እውነት ሁሉ ነገሯ በአካል ቆንጆ ነች። እዚህ ጋር እያጋነነ ነው የሚያሳየሽ እኮ፣ ግን እና ያደርግሻል በብዙ ነገር።
እውነት ነው። ልክ ነሽ። አብጧል። አዎ መሰለኝ። ሁሉ ነገር ነው ያበጠው። እዚህ ጋር እዩት። እዚህ ጋር እንትን ስጋ ተንጠለጠለብኝ እግዚአብሔር። እዚህ ጋር
ገና ትጨምራለች። 5 ወር 6 ወር እያለች ልክ 8 ወር ስትገባ ነው የምትለው። ውይ።
ኧረ ተይ በእግዚአብሔር እንዴ እንደዛማ።
እቺ እንደዚህ ባምቡላ ያታክል ሕጅ ኳስ እና አይናታ እንዴ ድማ በደንብ ታውቂያለሽ እኮ፣ ልጅ አለሽ እኮ፣ እንዴት አታውቂም?
እና ያኔ ቀጭን ነበርኩ። አንዴ በ17 ዓመት እኮ ነው ያረገዝኩት። 18 እኮ ነው የወለድኩት።
እኮ ቢሆንም ልክ ስምንተኛ ወራችን ላይ እኮ ስንገባ እግሬ ቡላ አብጦ እኮ 35 ቁጥር ማድረግ ሴትዮ አሁን እኮ 37 እኮ ነው ማድረገው። ያኔ እግሬ ጨምሮ ቀረ።
ኧረ እንጃ አላስታውሰውም እኔ እንዴ ስንት
ማርያም ጫማ ይበቃኝ ምናምን በነጠላ ጫማ፣ ሰፊ ነጠላ ጫማ አድርጌ ምናምን እግሬ ብጥብጥ ብሎ ምናምን ብዬ። እናትነት የምትከፍለው ዋጋ ብዙ ቀላል እንዳይመስላችሁ።
እሱማ እውነት ነው፣ ልክ ነሽ። ግን ያን ያህል መወፍር አይመስለኝም ሰውነቴ። አዎ እንዳለ ሰውነቴ የሚወፍር ይመስለኛል። ሌላ ነገር ግን እንጂ አላስታውሰውም። ደግሞ ያለፈው እርግዝና ረስቼዋለሁ።
ኧረ ከከስከ ነው ማስታውሰው እኔ።
እና አሁን 4 ወር ተኩል ሆኖኛል። 5 ወር ሊሞላኝ ነው።
እንደውም እኔ ምንም እርጉዝ መሆኔን እራሱ አላስታውቅም ነበር። በረዶ ጊዜ ስለነበር ጃኬት ምናምን ስለማድረግ አላስታውቅም ነበር። ልክ 7 ጨርሼ 8 ስገባ እግሬ ምናምን ብጥብጥ እግሬ ምን እንዳከለብት የዝሆን እግር ነበር።
ማነች ዝሆን?
እኔ ነኛ። የዝሆን እግር ነበር የሚያክለው ነው ያልኩሽ። አብጦ።
ዝሆን ከሌ መስሎኝ እኮ ነው። ፈጣሪ።
ስም አልጠራውም።
ነገር እንደምን ነው ነገር ነገር ያስብለኛል ዛሬ።
አማርኝ ነገር አማርኝ አስመሰልሽው።
እና አሁን ነገር አልፈልግም እናቴ፣ ፍቅር ብቻ ነው ፈልገው አልፈልግም። አይደለም ትዝ ብለኝ ነው እንጂ የዝሆን እግር ነው የሚመስለው ስትይ።
እና ምን ልበል፣ ሲያበጥ እኮ የዝሆን እግር ነው የሚያክለው እግር።
እኮ ነው። ለምን ሌላ እንስሳ ጥሪልኝም እንዴ? እኔ እኮ ለዚህ
ሌላ ምን አለ?
እግዚአብሔር በቃ ድቅን የሚልብኝ።
ምንድነው bio ላይ በ kind ነው?
Be kind.
ያለችው ምን ሆናለች ዛሬ? እኔ ምን አውቃለሁ?
አረ ምንም አልሆነችም እንዴ። ሙሽራችን ከእንቅልፍ ወደ ቁርስ፣ ከቁርስ ወደ ውጭ፣ ከውጭ ወደ ቤት ናት። ምንም የተፈጠረ ነገር የለም እንዴ።
Kind, be kind። ታዲያ ምን ችግር አለው?
አንዳንድ ሰው እንደዛ እንትን ይላል፣ ይጨነቃል። እውነትሽን ነው። እኔም ሲሆን ሲባል ከሌ ዞና ትዝ የምትለኛለ ፈጣ አንተ ስነ ስርዓት እሺ።
ኧረ ተው ተው።
እግዚአብሔር እኔ ከሰው ጋር ተነካክቼ አላውቅም። አተነካኩኝ። በሰላም ልኖርበት ልውለድበት እንዴ።
Thank you, thank you። እግዚአብሔርን በቃ ራሷን መሰለች። በስመ አብ መመሳሰል።
እንዳትደግማት ነግሬሃለሁ ሰውዬ። ማነው እሷ ነበር እንዳለብሳት ያልሽው? ኧረ
መሰልሽው። በስመ አብ ወልድ።
እስኪ ድገማት እስኪ፣ አላየሁትም በደንብ፣ ትዝ ብሎኝ ነው እንጂ ያ ቪዲዮ እንደዚህ ይሄ ሲመጣ ምንድን ነበር? ፈጣሪ ሆይ ወይ ሰሓቅ ሞይተ ኣምላኽ ኣቦይ።
አንቺ ኧረ በቃ ስራ ልሄድ ነው እኮ።
እቺ ዞን እንትን ስታስቀኝ ነው እግዚአብሔር ጊፍቷ።
Thank you gift የሰጠኸው ሰው እውነት።
አይ ዝም በይ።
አከበርከኝ።
ዋ ዝም በይ። ኡፍ ያሳቀኝ እኮ ወይኔ። ስራ ልትገቢ ነው?
ከሰዓት ነው የምገባው። Yeah።
Okay፣ ከሰዓት እኔማ እረፍት ነኝ።
በጣም ነው የሚያስጠላኝ ከሰዓት ስራ ግን።
ውይ በጣም።
ጠዋት ብቻ ነው የምሰራው እኔ። ማታ እንደዚህ ከሰዓት ሰርቼ አላውቅም። ጠዋት ጠዋት ሁሌ 8 16 ነው የምሰራው። ግን አሁን ልጄ vacation ይሄዳለች። ቆይ እስኪ ልቀይረው፣ ቀን ቀን ልተኛ ብዬ ሞከርኩት። እቤት ቡና ጠጥተሽ እንዲህ ተንከባለሽ ፊልም አይተሽ ወደ ስራ መሄድ ሲያስጠላ።
በጣም።
አንደኛሽን በጠዋት ተነስተሽ ሰርተሽ ጨራርሰሽ ወደ ቤትሽ በጊዜ ስትመጪ ነው ደስ የሚለው።
አዎ፣ የሌሊት ነው ግን የምጠላው እባክሽ፣ የሌሊት ስራ ውይ።
አዳር።
አዎ ውይ በስመ አብ እንዴት እንደ በቃ እንደሚያሰቃየኝ ብታይ አልወድም።
አዳር ይደብራል።